ጤና ይስጥልን የተወደዳችሁ፣ ከርዕዮት የዕለቱን ዘገባዎች ይዘን ቀርበናል። እንድትከታተሉን በአክብሮት ተጋብዛችኋል። አቶ ጌታቸው ረዳ የኢትዮጵያን ጦር ከጥቅም ውጭ አድርገነዋል ብለዋል። ዝርዝር ይዘናል። ተቃዋሚው ፓርቲ ሀገራዊ ምርጫው በ6 ወር እንዲራዘም ጠይቋል። የጠየቀው ፓርቲ ማን ነው? ሌላኛው ያሰናዳነው ጉዳይ ነው። አንድ ፓስፖርት ለማውጣት በሺ ብሮች የሚቆጠር ጉቦ ይጠየቃል ተብሏል። ዘገባውን ትሰሙ ዘንድ ያጠናቀርነው ሌላኛው አብይ ጉዳይ ነው። እነኝንና ሌሎች ጥንቅሮችን ይዘናል። ታዲያም ቪዲዮ like፣ ቻናላችንን ደግሞ subscribe ማድረግ አትርሱ። ከኛ ጋር ቆዩ። ተቃዋሚው ፓርቲ ሀገራዊ ምርጫው በ6 ወር እንዲራዘም ጠየቀ። ገዳ ስርዓት ለኦሮሞ ነጻነት ፓርቲ ወይም ገዳ ቢሊሱማ የተባለው ተቃዋሚ ፓርቲ ሀገራዊ ምርጫው በ6 ወር እንዲራዘም ጥያቄ አቅርቧል። ፓርቲው ከምርጫ ቦርድ ጋር በጠቅላይ ፍርድ ቤት ሲካሄድ በነበረው ክርክር ፈቃዱ መሰረዙ ትክክል ስላለመሆኑ እንደተወሰነለት ፕሬዚዳንቱ አቶ ሮበሌ ታደሰ ተናግረዋል። አቶ ሮበሌ በፌዴራል ከፍተኛ ፍርድ ቤትና በፌዴራል ጠቅላይ ፍርድ ቤት ክርክር ሲያደርጉ መቆየታቸውንና ጠቅላይ ፍርድ ቤትም መሰረዙ ትክክል አይደለም ሲል መወሰኑንም አስረድቷል። በምርጫ ቦርድ ምክንያት ከምርጫ ውጪ ሆነናል የሚሉት የፓርቲው ፕሬዚዳንት አቶ ሮበሌ መጪው ስድስተኛው ሀገር አቀፍ ምርጫ በ6 ወር ተራዝሞ መስከረም 2014 ዓ.ም እንዲካሄድ ለቦርዱ ጥያቄ ማቅረባቸውን ለቢቢሲ ተናግሯል። ከዚህ በተጨማሪም የፓርቲያቸው ስም ከገዳ ፓርቲ የገዳ ስርዓት ለኦሮሞ ነጻነት ፓርቲ ገዳ ቢሊሱማ በሚል መቀየራቸውንም አስረድቷል። የኢትዮጵያ ብሔራዊ ምርጫ ቦርድ የምርጫ ደንብ የፖለቲካ ፓርቲዎች ምዝገባና ስነ ስርዓት ቁጥር 1162/2011ን መሰረት በማድረግ በአገሪቱ በምርጫ የሚሳተፉ የፖለቲካ ፓርቲዎች በአዋጁ በተቀመጠው መስፈርት መሰረት ድጋሚ ምዝገባ እንዲያከናውኑ መደረጉ ይታወሳል። ቦርዱም በአዋጅ የተቀመጠውን መስፈርት አላሟሉም በማለት ግንቦት ወር 2012 ዓ.ም መሰረዛቸውን ካስታወቃቸው ፓርቲዎች መካከል የገዳ ስርዓት ፓርቲ አንዱ ነበር። የፓርቲው የመስራቾች መረጃ አልተሟላም በሚል ሰበብ ነው ፓርቲያችን እንዲሰረዝ የተደረገው። ይህንኑ ለኢትዮጵያ ብሔራዊ ምርጫ ቦርድ ተናግረን ነበር። ይሁን እንጂ በምርጫ አዋጅ ቁጥር 1162/2011 መሰረት አንድ በክልል ደረጃ የሚወዳደር ፓርቲ 4000 የመስራቾች ፊርማ ማቅረብ የሚጠበቅበት ቢሆንም እኛ ግን የ6847 አባላት ፊርማ አቅርበን ነበር። የትኛውንም ሕግ ሳንተላለፍና መረጃ እያለን ነው የሰረዙብን በማለት አቶ ሮበሌ ይናገራሉ። ከዛም ጉዳዩን ለፌዴራል ከፍተኛ ፍርድ ቤት ማመልከታቸውንና ከብሔራዊ ምርጫ ቦርድ ጋር ክርክር ካካሄዱ በኋላ ፓርቲው የተሰረዘበት አካሄድ ትክክል እንዳልሆነ ፍርድ ቤቱ እንደወሰነላቸው ነው አቶ ሮበሌ የገለጹት። ፍርድ ቤቱም ለምርጫ ቦርድ ለፓርቲው የመከላከል ወይም ደግሞ መልስ የመስጠት እድል ከሰጠው በኋላ ፓርቲው ይቀጥል ወይም ይሰረዝ የሚለው ውሳኔ እንዲያስተላልፉ ለቦርዱ ኃላፊነት ሰጥቶት ነበር ሲሉም ያስረዳሉ። ነገር ግን ጉዳያችን ወደ ምርጫ ቦርድ መመለስ የለበትም፣ ፍርድ ቤቱም ራሱ ፍትሐዊ የሆነ ውሳኔ ይስጠን በማለት ለፌዴራል ጠቅላይ ፍርድ ቤት አመለከትም በማለት ሂደቱን አብራርተዋል። ምርጫ ቦርድም ፓርቲው መሰረዝ አለበት በሚለው አቋሙ በመጽናት ለፌዴራል ጠቅላይ ፍርድ ቤት ይግባኝ ማቅረቡን ይናገራሉ። የፌዴራል ጠቅላይ ፍርድ ቤት ግን የምርጫ ቦርዱን አቤቱታ ውድቅ በማድረግ የፓርቲውን አቤቱታ መስማቱንና ውሳኔውን ለምርጫ ቦርድ ማስገባቱን አቶ ሮበሌ ገልጿል። አቶ ሮበሌ ፓርቲው የቦርዱን ውሳኔ እየጠበቀ መሆኑንም ተናግሯል። የገዳ ስራ ፓርቲ በ1995 ዓ.ም የተመሰረተ ሲሆን ባለፉት ሶስት ሀገራዊ ምርጫዎችም ተሳትፏል። በ1997 ዓ.ም በተካሄደው ሀገራዊ ምርጫ ፓርቲው በኦሮሚያ ምክር ቤት መቀመጫ አግኝቶ እንደነበረም አቶ ሮበሌ ያስታውሳሉ። ዓላማችን የገዳ ስርዓትን መገንባት ነው የሚሉት አቶ ሮበሌ ታደሰ በገዳ ስርዓት መሰረት ምርጫ በየ4 ዓመቱ እንዲካሄድና ስልጣን በ8 ዓመቱ እንዲገደብ ፍላጎት እንዳላቸውም ይናገራሉ። ከዚህ በተጨማሪ ፓርቲያቸው የኦሮሚያ ክልል በፌዴሬሽን ስርዓት፣ ኢትዮጵያ ደግሞ በኮንፌዴሬሽን መዋቀር አለባት የሚል ፕሮግራም እንዳለው ፕሬዚዳንቱ ይናገራሉ። አንድ ፓስፖርት ለማውጣት በሺ ብሮች የሚቆጠር ጉቦ ይጠየቃል ተባለ። ለፓስፖርት ለማውጣት እስከ 30 ሺህ ብር ጉቦ እንደሚጠየቅም ተነግሯል።
የኢሚግሬሽን ዜግነትና የወሳኝ ኩነት ኤጀንሲ ከዘንድሮ ጥቅምት ወር ጀምሮ ለተጠቃሚዎች በድረገጽ አማካኝነት አዲስ ፓስፖርት ለማውጣት እና ለማደስ ቀጠሮ ማስያዝ የሚያስችል ድረገጽ ይፋ አድርጎ ሲሰራ ቆይቷል። በተለይ በአሁኑ ወቅት አዲስ ፓስፖርት ለማውጣት ወደ ኤጀንሲው ድረገጽ በመግባት ቀጠሮ ለማስያዝ የሚሞክሩ አገልግሎት ፈላጊዎች በትንሹ ከ2 ወር በፊት የሚስተናገዱበት አሰራር እንደሌለ ነው መታዘብ የሚቻለው። ኤጀንሲው ፓስፖርት ለማግኘት መደበኛውን የወረፋ ጊዜ ሳይጠብቁ እንዲስተናገዱና ከተቀመጠው ጊዜ አስቀድሞ በአፋጣኝ አገልግሎት ለሚፈልጉ አስቸኳይ ፓስፖርት ለማግኘት የተገደዱበትን ምክንያት እንዲያቀርቡ አሰራር እንዳለው በድረገጹ ላይ ይጠቅሳል። የአስቸኳይ ሕክምና የትምህርት ዕድል ለሚያገኙ አመልካቾች እንዲሁም የዲቪ ሎተሪ እድለኞች ማስረጃቸውን እንዲያቀርቡ የሚጠይቅ አሰራር እንዳለውም ያስቀምጣል። የውጭ ሀገር የመኖሪያ ፍቃድ እንዲሁም ከተፈቀደለት ተቋም የሚጻፍ የድጋፍ ደብዳቤ አስቸኳይ ፓስፖርት ለማውጣት የሚያስችሉ ማስረጃዎች ሆነው በጥቂቱ ተገልጸዋል። እነዚህም ፓስፖርት በአስቸኳይ ለማውጣት ተያይዞ የሚቀርቡ ማስረጃዎችን ማግኘት ያልቻሉና በተለያየ ምክንያት ፓስፖርትን በፍጥነት ለማውጣት ለሚገደዱ ሰዎች ግን እስከ 30 ሺህ ብር ጉቦ እየተከፈለ በህገወጥ መንገድ ፓስፖርት እየወጣ ስለመሆኑ ዋዜማ ሬዲዮ ዘግቧል። በሀገር አሜሪካ ለሚገኝ የትምህርት ዕድል ለማመልከት የፓስፖርት ቁጥር ያስፈለገው የነበረው አንዱ ስሙ እንዳይጠቀስ የፈለገ ወጣት ለራዲዮ ጣቢያው እንዳስረዳው በ5 ቀናት ውስጥ ፓስፖርት ሊወጣለት እንደሚችል፣ ነገር ግን 25 ሺህ ብር በመክፈል በደላላ በኩል እንደተገናኘ፣ በመጨረሻም ፓስፖርቱን እንዳገኘ ይናገራል። የትምህርት ዕድሉ የማመልከቻ ጊዜ ሊጠናቀቅ ቀናት ብቻ ስለቀሩ ምንም እንኳን ድርጊቱ ህገወጥ ቢሆንም ይህንን አማራጭ ለመከተል ተገድጃለሁ ይላል ይህ ወጣት። ወደ ኢሚግሬሽን ዜግነትና የወሳኝ ኩነት ኤጀንሲ አካባቢ በማቅናት የአሻራ ውጤት ለማቅረብ የተገኘን አንድ ባለጉዳይም ያነጋገረው ራዲዮ ጣቢያው አዲስ ፓስፖርት ለማውጣት ከ2 ወር በላይ በቀጠሮ መቆየቱን ተናግሯል። ይህ ወጣት አሁን የአሻራ ውጤቱን እንዲያቀርብ ተደውሎ እንደተነገረውም ገልጿል። ይሁን እንጂ መደበኛ ፓስፖርት ለማውጣት ከወራት በላይ በመጠበቅ ሂደቱን እያጠናቀቀ ሳለ በር ላይ ባገኘው አንድ ግለሰብ አማካኝነት እንዲህ አይነት አማራጭ ስለመኖሩ መስማቱን ይናገራል። የኢሚግሬሽን ዜግነትና የወሳኝ ኩነት ኤጀንሲ ከዚህ ቀደም ይፋ እንዳደረገው መደበኛውን ፓስፖርት ለማግኘት ከ75 ቀናት ወደ 30 ቀናት ማውረዱን ቢናገርም አሁንም መደበኛውን ፓስፖርት ለማግኘት ወራቶች መቆጠራቸውን ለዚህ ድርጊት መነሻ መሆኑን አገልግሎት ፈላጊዎች ይናገራሉ። በምስራቅ ወለጋ የተዘረፈባቸውን ከብት ለማስመለስ የተጓዙ ግለሰቦች ተገደሉ፣ ሹፌሮች ላይም ጥቃት ተፈጽሟል። የተዘረፈባቸውን ከብቶች ለማስመለስ ከቤታቸው የወጡ ግለሰቦች ሳይመለሱ እንደቀሩም ነው የተነገረው። በምስራቅ ወለጋ ዞን ከሚኖሩበት ኪረሞ ወረዳ ሀሮ አዲስ ዓለም ቀበሌ የተዘረፈባቸውን ከብቶች ለማፈላለግ ወደ ኡሙሩ ወረዳ ያቀኑት ወንድም ተዘራ የተባሉ የአማራ አርሶ አደር መገደላቸው ታውቋል። የአቶ ወንድምነህ አስከሬንን ከማንሳት ከኪሮሞ ወረዳ የተውጣጡ ፖሊሶች፣ ሚሊሻዎችና ከማህበረሰቡ የተውጣጣ ቡድን ትናንት ወደ ኡሙሩ ቢያቀናም ከታጣቂዎች በቡድን መሳሪያ የታገዘ ተኩስ የተከፈተበት መሆኑን ታውቋል። በዚህ ምክንያት አስክሬን ለማንሳት ባለመቻሉ ወደ ኡሙሩ ያቀናው ተጓዦች ለመመለስ ተገደዋል ሲል የአማራ ሚዲያ ማዕከል በዘገባው ገልጧል። ይህን ተከትሎም የኪረሞ ወረዳ ዋና አስተዳዳሪው እኔ ሳልፈቅድ ለምን ወደ ኡሙሩ ትሻገራላችሁ? ምንስ አገባችሁ? በሚል ምክንያት አስክሬን ለማንሳት አቅንተው ከነበሩት መካከል የአማራ ሚሊሻዎችን እያሰሩና ትጥቅ እያስፈቱ መሆናቸውን ነዋሪዎች ለሚዲያው ተናግሯል። በትናንትናው ዕለት የወረዳው አስተዳደር ትጥቃቸውን አስወርዶ ካሰራቸው ሚሊሻዎች መካከል ይበልጤ ሰይድ፣ ተስፋነው መርሻ፣ ጌቱ አበበ፣ ጀንበሩ አባባው፣ ንጉሴ ደባልቄና ሞላ ሲጠቅሱ ታጣቂ ያልሆነው አቶ ወዳጅ አብርሃም የተባለ ነዋሪም አብሮ ታስሯል። እስሩ እየተፈጸመ ያለውም በኦሮሚያ ልዩ ኃይል አባላት ነው ተብሏል። በሌላ ዜና ታጣቂዎች በተሽከርካሪ ላይ በፈጸሙት የአዳፍኔ ጥቃት ቁጥራቸው ጥቂት የማይባሉ ሹፌሮች ተጎድተዋል። ገሚሱም ቁስለኛ ሆኗል። የአዳፍኔ ጥቃቱ የተፈጸመው ከገብረ ጉራቻ ከተማ በቅርብ ርቀት በምትገኘው አሊዶሮ በምትባል ስፍራ ነው። ጥቃቱ የተፈጸመው ደግሞ ትናንት ምሽት ከ3 ሰዓት ተኩል እስከ 4 ሰዓት ባለው ጊዜ ውስጥ ነው ተብሏል። ቁልቁለታማ በሆነችው አሊዶሮ አካባቢ ጥቃቱ ድንገተኛና በሁለት አቅጣጫ ማለትም በግራና በቀኝ በኩል የተፈጸመ በመሆኑ በርካቶች ለጉዳት መዳረጋቸውን ነው የዓይን እማኞች የሚገልጹት። ከአደጋው የተረፉት የከባድ መኪና አሽከርካሪ እንደሚሉት 6 አስክሬንና ከ5 በላይ ቁስለኞችን ተመልክቷል። ቁስለኞቹ በገብረ ጉራቻ ኩይ ሆስፒታል የሕክምና እርዳታ እየተደረገላቸውም ይገኛሉ።
ጥቃቱ የተደራጀና ከተማ ዳር የተፈጸመ በመሆኑ በመንግስት መዋቅር ውስጥ ባሉ አካላት እንጂ በተራ ሽፍቶች ተፈጽሟል ለማለት ይቸግረናል ያሉት አሽከርካሪው በከባድ መኪና ውስጥ የነበረች አንዲት የ7 ዓመት ሕፃን በጥይት መገደሏን በእቅፏ ይዟት የነበረው ሹፌርም እጁ ላይ መቁሰሉን ተናግሯል። ጥቃቱን ተከትሎም የመኪና ግጭት እንደነበር፣ ታግተው የተወሰዱ ሹፌሮች እንዳሉና ከስፍራው ያልተነሳ ተጎጂም እንዳለ የተናገሩት ቁስለኛው የአባዱላ ሚኒባስ አሽከርካሪ ጥቃቱ የደረሰው በአባዱላ፣ በይሱዙና በሌሎች ተሽከርካሪዎች ላይ ጭምር መሆኑን ለአማራ ሚዲያ ማዕከል ገልጿል። ከዚህ ቀደም መነሻቸውን ከአማራ ክልል ያደረጉ የህዝብ ማመላለሻና ሌሎች መኪኖች እንዲቆሙ በማድረግ በታጣቂዎችና በፖሊሶች ወከባ ብሎም የዝርፊያና የግድያ ብሎም የእገታ ተግባር እንደሚፈጸም በተደጋጋሚ ይነገራል። በተደጋጋሚው ጥቃት የተማረሩ የከባድ መኪና አሽከርካሪዎችም ከድርጊቱ መንግስት እንዲታደጋቸው በባህር ዳር ከተማ ሰላማዊ ሰልፍ በማዘጋጀት ድምፃቸውን አሰምተው ነበር። ሆኖም ግን ከመንግስት አካላት ምንም አይነት ምላሽ አለማግኘታቸውን ሹፌሮቹ ዛሬም ድረስ በምሬት ያስረዳሉ። አቶ ጌታቸው ረዳ የኢትዮጵያን ጦር ከጥቅም ውጭ አድርገነዋል አሉ። ለትግራይ ኃይሎች ልዩ ቅርበት ባለው ትግራይ ሚዲያ ውስጥ በተባለው የመገናኛ ብዙሃን በተላለፈው ቃለ ምልልሳቸው ላይ እንደገለጹት የኢትዮጵያን ጦር ከጥቅም ውጭ አድርገነዋል ብሏል። በመጀመሪያው የጦርነት ወራት ብቻ የኢትዮጵያ ጦር ከጥቅም ውጭ ሆኗል ያሉት አቶ ጌታቸው ጦር ከበባ እንኳን ለመፈጸም አቅም የለውም ሲሉም ተደምጧል። በኢትዮጵያ መንግስት ዘንድ የፍትህ ተሳዳጅ ሆኗል ከተባለላቸው የህወሓት አመራር አንዱ የሆኑት አቶ ጌታቸው ረዳ የኤርትራ ጦር በፊናው እየተሳደደም ነው ብለዋል። አክሎም የኤርትራ ጦር ከትግራይ የሚወጣበትን በር እያማተረ ስለመሆኑም ጠቁመዋል። የኢትዮጵያ ጦር ካሉት 14ተኛ የእግረኛ ክፍለ ጦር 6 ሜካናይዝድ ጦሮች ሙሉ በሙሉ ተዳክመዋል ብሏል አቶ ጌታቸው በቃለ መጠየቁ ላይ። በጦርነቱም ከኢትዮጵያ ጦር አንዲት ነፍሰ ጡር ሴት ስለመሳተፏም ጭምር ያስታወቁ ሲሆን ጠቅላይ ሚኒስትር አብይ አህመድ ህወሓት ስለመደምሰሱ እምነት የላቸውም በማለት ተናግሯል። የኢትዮጵያ ወታደራዊ አዛዦች በኤርትራ አቻዎቻቸው እንደሚታዘዙ ያስታወቁት አቶ ጌታቸው ሁሉም እዝ ከኛ ጋር ተዋግቷል ብለዋል። ስለ ኤርትራ ጦርም ሲናገሩ የኤርትራ ሰራዊት ከትግራይ ሊወጣ የሚችለው በኃይል ብቻ ነው ያሉ ሲሆን የትግራይ ኃይሎችን በክፍለ ጦር ደረጃ የማደራጀት ስራዎች ተሰርተዋል ሲሉም አመላክተዋል። ይሁንና የኢትዮጵያ ጦር አዛዦች የትግራይ ኃይሎች እንኳን በክፍለ ጦር በጋንታ ደረጃ ኃይል የላቸውም በማለት በተደጋጋሚ ሲናገሩ ተስተውሏል። የሰሜን እዝን አጥቅተነዋል የሚል ተደጋጋሚ ተረት ስለተፈጠረ እውነት የሚመስለው ሰው አለ ያሉት አቶ ጌታቸው ሰሜን እዝን ያጠቃነው ነገር የለም ሲሉም ተደምጧል። አክለውም የሰሜን እዝ ተጠቃ ከተባለበት ከ3ና 4 ቀናት በፊት አብይ ከመላው ኢትዮጵያ ሰራዊት እያስገባ ነበረም ብለዋል። በሌላ በኩል የኤርትራ ወታደሮች የሰብአዊ እርዳታ እንቅስቃሴዎችን እያጨናገፉ ነው ተብሏል። የፈረንሳዩ የዜና ወኪል ፍራንስ 24 እንደዘገበው የእርዳታ ሰራተኞች ይዟቸው የመጡትን የእርዳታ እህል በመዝረፍ ከተለያዩ አካባቢዎች አባሯቸዋል። ከትግራይ ጊዜያዊ አስተዳደር የተገኘው ሰነድ ደግሞ ይህ ዝርፊያ በዚሁ ከቀጠለ አስከፊ የረሃብ ሁኔታ ሊከሰት ይችላል በማለት ስጋቱን ይገልጻል። ሰነዱ ለምሳሌ ያህል ከጠቀሳቸው አንዳንድ ድርጊቶች መካከል ሚያዝያ 15 ቀን የእርዳታ ሰራተኞች ከግጀትና ሳምረን ጨምሮ ከሌሎች አካባቢዎች በኤርትራ ወታደሮች ተባረዋል የሚለው ተጠቃሽ ነው። በትግራይ የተቋቋመው ግብረ ኃይል የሚመሩት ጄኔራል ዮሐንስ ገብረ መስቀል በአዲግራትና አክሱም ያለውን መንገድ እንዲከፈት የኤርትራ ጦር አዛዦችን እየተማለድን ነው ብለዋል። አክሎም የኢትዮጵያ ወታደሮች በኤርትራ ወታደሮች በሚጠበቁ መንገዶች ለመጓዝ እንዳልቻሉ ተናግሯል። በኤርትራ መንግስት በኩል ከዜና ወኪሉ ለቀረበው ጥያቄ ምላሽ የሰጡት የማስታወቂያ ሚኒስትሩ አቶ የማነ ገብረ መስቀል የኤርትራ ወታደሮች መንገድ የሚዘጉበትና እርዳታ የሚዘርፉበት አንድም ምክንያት የላቸውም በማለት በኤርትራ ጦር ላይ የቀረበውን ስሞታ አጣጥለውታል። አሁንም በትግራይ የተጧጧፈ ውጊያ በመደረግ ላይ ሲሆን በርካታ አካባቢዎች የሰብአዊ እርዳታ እንዳልተዳረሰላቸው የእርዳታ ድርጅቶች አበክረው በተደጋጋሚ እየገለጹም ይገኛሉ። የዛሬ ዘገባዎቻችን እነዚህ ነበሩ። ስለተከታተላችሁን እጅግ አድርገን እያመሰገንን ይህን ቪዲዮ like፣ የዩቲዩብ ቻናላችንንም subscribe ማድረግ አትርሱ። ቸር ጊዜ ተመኘን።